ዕለቱ የክብር እንግዳ የደቡብ ኢትዮጵያ ክልል ጤና ቢሮ ምክትል ኃላፊ አቶ ዮሴፍ ሶንቆም ህብረተሰቡ ጥራት ያለው የጤና አገልግሎት እንዲያገኝ ኮሌጁ በርካታ ተግባራትን ማከናወኑን ጠቁመዋል። የአርባ ምንጭ ጤና ሳይንስ ኮሌጅ ችግር ፈቺ የምርምር ስራዎችን በማከናወኑም ለህብረተሰቡ ጥራቱን የጠበቀ የጤና አገልግሎት ተደራሽ ለማድረግ እያደረገ ያለው ጥረት አበረታች ለውጥ ማስመዝገቡን ተናግረዋል።
ሳይማሩ ያስተማሩ ወላጆቻችሁን ለማገዝ ስራ ከመንግስት መጠበቅ ብቻ ሳይሆን የተገኙ አጋጣሚዎችን ሁሉ በመጠቀም ህዝባችሁን ጥራት ያለውና ደስተኛ የሚያደርግ የጤና አገልግሎት መስጠት ይጠበቅባችኋል። የዛሬው ምረቃ የመጀመሪያችሁ ምረቃ ነው። ነገ ከፊታችሁ ሌሎች ብዙ ምረቃዎች አሉ። ለዛ ሳትዘናጉ ከወዲሁ ተዘጋጅታችሁ ያነበባችሁ የራሳችሁን አቅም የምታጎለብቱበትን እቅድ ከወዲሁ መንደፍ ይገባችኋል።
የጋሞ ዞን ምክትል አስተዳዳሪና የከተማ ልማትና ኮንስትራክሽን መምሪያ ኃላፊ ወይዘሮ ልሳነ ወርቅ ካሳይም ኮሌጁ በአገር አቀፍ ደረጃ በጤና ልማት ላይ የሚሰሩ ባለሙያዎችን እያሰለጠነም ማስመረቅ መቻሉን ጠቁሞም ተመራቂዎች ሀገራቸውንና ሕብረተሰቡን በሙያቸው ያለ አድሎ በማገልገል ጥራት ያለው የጤና አገልግሎት እንዲሰጡ አሳስበዋል።
ለዛሬ ምረቃ በዓል በመድረሳችሁ በእኔና በዞናችን ሕዝብ ስም በድጋሚ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። ኮሌጁ የከፍተኛ ትምህርት ተቋም በመሆኑ በየጊዜው ደረጃውን ለማሳደግ በሰራው ስራ ብቃቱ በከፍተኛ ትምህርት ጥራትና አግባብነት ኤጀንሲ ተመዝኖ ብቁ ሆኖ በመገኘቱ በሰባት ሙያ ዘርፎች የ post basic እና generic ዲግሪ ስልጠና ከ2013 ዓ.ም. ጀምሮ ለመስጠት መብቃቱ የስራ ትጋቱን የሚያመላክት ነው።
አርባ ምንጭ ጤና ሳይንስ ኮሌጅ ዲን ዶክተር አዳና አልቶ ኮሌጁ በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ላይ እየሰራ እንደሚገኝ ጠቁሞም በተለይ በማህበረሰብ አገልግሎት ላይ በትኩረት እየሰራ እንደሚገኝ አብራርተዋል። ዶክተር አዳነም
ላለፉ 24 ዓመታት ከ12,047 በላይ ተማሪዎችን ያስመረቀው ኮሌጃችን በስምንት ትምህርት ዘርፎች ለ25ኛ ጊዜ 497 ተማሪዎችን በደረጃ 4 እና በደረጃ 5 ያስመርቃል። ኮሌጁ በመጀመሪያ ዲግሪ በመደበኛ ፕሮግራም በሰባት ፕሮግራሞች ተቀብሎ የሚያሰለጥናቸውን የመጀመሪያዎቹ የዲግሪ ተማሪዎች በ2017 ዓ.ም ያስመርቃል።
የማህበረሰብ ሕክምና ላቦራቶሪና ተላላፊ በሽታዎች ልየታ ማዕከልን በዕለቱ ያስመረቀ ሲሆን የላቀ ውጤት ያስመዘገቡ ተማሪዎችም በዕለቱ የማበረታቻ ሽልማት ከክብር እንግዶች እጅ ተበርክቶላቸዋል። በከፍተኛ ማዕረግ ከተመረቁ ተማሪዎች መካከል ተማሪ ኩንኖ ኩኛራና መቅደስ አምባዬም በቀሰሙት ትምህርት ህብረተሰቡን በቅንነትና በታማኝነት ለማገልገል ቃል ገብተዋል።